የባህር ዳር ከተማ ማህበረሰብ ከጸጥታ አካላት ጋር በመሆን አካባቢውን ከጸጉረ ልውጦች ለመጠበቅ እያደረገ ያለውን የነቃ ተሳትፎ አጠናክሮ እንዲቀጥል የከተማ አስተዳደሩ ሰላምና ሕዝብ ደህንነት ጉዳዮች መምሪያ አስታወቀ።
ቤት አከራዮችና አገልግሎት ሰጪ ተቋማት የተገልጋዮቻቸውን ማንነት ማወቅ እንደሚገባቸውና አጠራጣሪ ነገሮች ሲገጥሙ ለጸጥታ አካላት ጥቆማ እንዲያደርሱም አሳስበዋል። ዘጋቢያችን አክሊሉ ምንተስኖት ከከተማ አስተዳደሩ ሰላምና ሕዝብ ደህንነት ጉዳዮች መምሪያ ኃላፊ ጋር ቆይታ አድርጎ ተከታዩን ዘገባ አዘጋጅቷል።
አሸባሪው የትግራይ ወራሪ ኃይል ኢትዮጵያን የማፈራረስ ዓላማውን ለማሳካት በአማራና በአፋር ክልሎች ወረራ በመፈጸም በንጹሃን ላይ ከፍተኛ ሰብአዊና ቁሳዊ ጉዳቶችን አድርሷል። ፊት ለፊት ገጥሞ ማሸነፍ የማይችለው የሽብር ቡድኑ በተለይም በከተሞች ሰርጎ ገቦችን በማስገባት ለሽብር ዓላማው ማሳኪያነት ሲጠቀምባቸው ቆይቷል። በባህር ዳር ከተማ እንዲህ አይነቱ ችግር እንዳይከሰት ማህበረሰቡ ከጸጥታ አካላቱ ጎን በመሆን ምን ምን ጉዳዮችን መፈጸም እንዳለበት መረጃ ሊሰጡን የባህር ዳር ከተማ አስተዳደር ሰላምና ሕዝብ ደህንነት መምሪያ ኃላፊ አቶ አደራ ጋሼ ከጎናችን ይገኛሉ። ወደ እሳቸው እንለፍ።
ባህር ዳር ከተማ ላይ በተለይ ከትህነግ ወረራ ጋር በተያያዘ ሰርጎ ገቦች ወደ ባህር ዳር ከተማ ገብተው ችግር እንዳይፈጥሩ የጸጥታ ተቋማት ህብረተሰቡና ወጣቱ ተቀናጅቶና ተደራጅቶ ስራዎችን እየሰራ ነው የሚገኘው። ይህን በማድረግ በርካታ ጸጉረ ልውጦች ከ TPLF ጋር ግንኙነት ያላቸውን በመከታተል በመቆጣጠር ስራ ላይ እጅግ ሰፊ ስራ እየተሰራ ነው ያለው። ከዚህ ጋርም ተያይዞ ቀጣይ ህብረተሰቡ ማድረግ ያለባቸውን እና ማድረግ የሌለባቸውን ጉዳዮች ለይቶ እንዲሰራ መልእክት ለማስተላለፍ ነው እዚህ የተገኘሁት።
መልካም። አሁን ላይ እንግዲህ በተለያየ ቦታ ሊሆን ይችላል ሰርጎ ገቦች ወደ ከተማዋ የሚገቡበት አጋጣሚ ሊኖር ይችላል። ይህንን ቀድሞ በመከላከል በተለይ ማህበረሰቡ ከጸጥታ ኃይሉ ጎን በመቆም ያለው ሚና ከፍተኛ ነውና ምን ምን ጉዳዮች ላይ በጋራ ለመስራት ነው ቅድመ ዝግጅታችሁ?
ወደ ባህር ዳር ጸጉረ ልውጦች በተለያየ መንገድ ይገባሉ። በተለይ በወረራ ከተያዙ ቦታዎች በመፈናቀል ከሚመጡ ሰዎች ጋር በጋራ ተቀላቅለው የሚመጡ ሰላዮች ይኖራሉ። በተለያየ መንገድም ወደ ከተማ አስርጎ የሚያስገባቸው ይኖራሉ። እነዚህን ለማድረግ ደግሞ ወጣቱ በየሰፈሩ ተደራጅቶ እንዲጠብቅ ወጣቱ ጋርም ተነጋግረናል፣ ህብረተሰቡ ጋርም ተነጋግረናል። ከዚህ አኳያ ህብረተሰቡ እንዲያደርግ የምንፈልገው በተለይ ከአከራይ አኳያ የተከራየ ሰው ከ3 ወር በኋላ የመጣ ሰው አከራይ መታወቂያቸውን የተከራይ መታወቂያ እየኮፒ እያደረገ በአቅራቢያው ለሚገኝ ፖሊስ ጣቢያ ወይም community center ላይ እየወሰደ ማስረከብ መቻል አለበት። በተለይ ማህበረሰቡ አከራዩ ቅድም እንዳልኩት ያከራየውን ሰው መታወቂያ ኮፒ እያደረገ ለሚመለከተው የጸጥታ አካል መስጠት አለበት። ከዚህ ባለፈ ደግሞ ሲያከራይም ማንነቱን ከየት እንደመጣ ለምን ጉዳይ እንደመጣ check ማድረግ አለበት።
አገልግሎት ሰጪ ተቋማትስ ምን ማድረግ አለባቸው? ሆቴሎችን ጨምሮ።
አገልግሎት ሰጪ ተቋማት በተለይም ሆቴሎች እዚህ ላይ ማድረግ ያለባቸው ልክ አከራይ ተከራይ እንደሚያደርገው ሁሉ አልጋ የሚይዙ ሰዎችን ማንነት መፈተሽ፣ አጠራጣሪ ነገሮች ሲያጋጥመው ደግሞ ለሚመለከተው የፖሊስ ጣቢያ ወይም በአቅራቢያው ላለው ፖሊስ ጣቢያ ማሳወቅ መቻል አለበት። እያንዳንዱ ሰው መታወቂያውን check እያደረገ ከየት እንደመጣ ለምን ስራ እንደመጣ check ማድረግ አለበት። ከዚህ በዘለለ ደግሞ የሚያጠራጥር ነገር ሆኖ ከተገኘ ደግሞ ለፖሊስ ማሳወቅ መቻል አለበት። ይህን ሳያደርግ ከቀረ ታሪካዊ ኃላፊነቱን እንዳልተወጣ ነው የሚቆጠረው። ለሚፈጠረው ችግርም ኃላፊነቱን ይወስዳል ማለት ነው።
ወጣቶች ተደራጅተው አካባቢያቸውን ይጠብቃሉ። ከዚህ አኳያ በምን መልኩ ነው መሰራት ያለበት ይላል?
ሰው ሳይረበሽ ሳይደናገጥ አካባቢውን ነቅቶ መጠበቅ አለበት። ከዚህ ጋር ተያይዞ አደረጃጀቶች በየክፍለ ከተማው አሉ፣ በየዞኑ፣ በየቀጠናው፣ በየታች እስከ መንደር ድረስ አለ። ይህን አደረጃጀት ተጠቅሞ ህብረተሰቡ ወጥቶ የራሱን አካባቢ መጠበቅ አለበት። ስለሆነም እያንዳንዱ ሰው ለመጠበቅ አቅሙ የሚፈቅድለት ሁሉ ሰፈሩን ተደራጅቶ የያዘውን ይዞ መጠበቅ።
ከተማው ማህበረሰብም ከጸጥታ አካላት ጎን በመቆም አካባቢውን በንቃት መጠበቅ እንደሚገባው የከተማ አስተዳደሩ ሰላምና የሕዝብ ደህንነት መምሪያ አስታውቋል።